السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ልኝ ያላችሁ ያሉ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ረመዳን እንዴት ይዟችኋል? ዛሬ 2 ቀን ጾምን፣ ያው ሶስተኛ ሌሊት ላይ ነው ያለነው ማለት ነው። እና እንዲህ እንዲህ እያለ አንድ ወሩ መግባቱን ሳናቅ ያልቅብናል ማለት ነው። ስለዚህ አሁን 28 ቀን ነው የሚቀረን። አላህ በሰላም ያስጨርሰን፣ በሰላም እንዳስጀምረን። ሆኖም ግን በቃ ባለችን ጊዜ ኢባዳ ለማድረግ፣ ወደ አላህ ለመቃረብ፣ ሱና ሰላቶችን ለመስገድ፣ ቁርአን ለመቅራት ጊዜያችሁን እያመቻቻችሁ ከመዳም ስራ ጋራ ዚክር እያላችሁ ይህንን ረመዳን እንውጣው ማለት ነው። እኔ ሚዲያ ላይ ዩቱብ ቪዲዮ ማሰሩ ልጆች፣ ዩቱብ እናንተ የማትጠቀሙ ከሆነ፣ ተመልካች ብቻ ከሆናችሁ አስለን ሚዲያ ላይ ምን ትሰራላችሁ? ዩቱብ ላይ ምን ትሰራላችሁ? ለምን ስልካችሁን አጥፍታችሁ ወደ ኢባዳችሁ አትመለሱ ማለት ነው። እኛስ ተገደን ነው። ይሄ ዩቱብ ባይኖር ኖሮ፣ ቪዲዮ መስራት ባይኖርብኝ ኖሮ ምን አታገኙኝም ነበረ ማለት ነው። ከዚህ በፊትም ሶስት አራት ኢዶች ወይም ደግሞ ምንድን ነው ረመዳኖች አልነበርኩም ሚዲያዋ ላይ ማለት ነው። በቃ ስልኬን አጥፍቼ ከረመዳን በኋላ፣ ከኢድ በኋላ ነበረ የምመጣውና አሁን ቪዲዮ መስራት ስላለብኝ፣ ቻናሌ ችግር ላይ ስለሆነ ነው ቪዲዮ የምሰራው እንጂ አሁንም አታገኙኝም ነበረ ማለት ነው። እና እናንተ እኔ YouTuber ካልሆናችሁ በስተቀር ምን ትሰራላችሁ? እዚህ YouTuber ካልሆናችሁ፣ ቪዲዮ ሰርታችሁ ማትለቁ ከሆነ፣ ተመልካች ብቻ ከሆናችሁ ምን ትሰራላችሁ? እዛ ኢባዳ ብታረጉ፣ ቁርአን ብትቀሩ፣ ዚክር ብትሉ ይሻላችኋል ማለት ነው። እኛስ ያው አንድ የሆኑ ወደን ተዘፍቀንበት አላችኋለሁ። ያው ቪዲዮ መስራታችን አይቀርም ማለት ነው። እና ዛሬ የመጣሁት እንግዲህ በሩታና ይሳቅ ነው። ትላንትና አንድ ቪዲዮ አዲስ ጓደኛ ተዋወቅኩ ብላ ለቃ ነበር፣ አይቼዋለሁኝ። እሰራበታለሁ ብዬ ነበረ፣ ስላልተመቸኝ ትላንት አልሰራውም ማለት ነው። So ዛሬ ደግሞ አብርሽን ለማናደድ አብረው እሱ ቀጥሯቸው ባለትዳር ሴት መሆኗን አታውቅም ወይ ምናምን ብሎ ተቆጥቶት ነበረ ማለት ነው። እኔ ያም ሆነ ይህ ምንድን ነው፣ ይሳቅ በመጀመሪያ ደረጃ አንተ እንደዚህ አይነት ስራ ውስጥ ባገባ ደስ ይለኛል ማለት ነው። በዚህ ረመዳን ረመዳን ነው፣ ምን አለ ጾምን ብጾም። እሷ ሰው አታ ነው ወይ አንተ ጋር የመጣችሁ ማለት ነው። ስንት ልጆች አሉ፣ ብዙ ልጆች አሉ። ከእነሱ ጋር ቪዲዮ መስራት ትችላለች ማለት ነው እንጂ እናንተ እንደምትሉት ኤርፖርት ተገናኝታችሁ ትኬት ለመቁረጥ ምናምን ተገናኝታችሁ አይደለም። ታስቦበት ነው፣ አስባችሁበት ተነጋግራችሁ ያደረጋችሁት ነገር ነው። እና ከአጅነብይ ሴት ጋር እንደዚህ መለጣጠፉ፣ መተቃቀፉ፣ እንደገና ደግሞ መዋሸቱ ይህ በሙሉ በረመዳን እንደዚህ አይነት ነገር አይሰራም። ከረመዳን በፊትም ከረመዳን በኋላም ቢሆን ረመዳን ውስጥም ቢሆን ያው መጥፎ ነገር መጥፎ ነገር ነው፣ ሀራም ሀራም ነው ማለት ነው። ግን ደግሞ ረመዳን ውስጥ ሲሆን የምናደርገው ወንጀል ግዝፈቱ በጣም እንትን ይላል። መልካም ስራ ስንሰራ በሁለት በሶስት እጥፍ እንደሚባዛው ሁሉ ወንጀሉም ያን ያክል ይከብዳል ማለት ነው። ስለዚህ ማነ ይሳቅ ወንድሜ ማለት ነው፣ ከእንደዚህ አይነት ህይወት ውስጥ ብትወጣ፣ የራስ እንደ ድሮ ከጓደኞች ጋር ፈታ ብትል ይሻላል። ቪዲዮ ለመስራት ወይም ደግሞ እሷ ከምትታዋቂ ሆነ ከዛ ዩቱብ ለመክፈት ነው። ከነረሙ ጋር ብትሰራ ይኸው ረሙ 200,000 አልገባም እንዴ? ከማንም ሴት ጋር ሳይለጣጠፍ ሳይዋሽ ከእናቱ ከእህቱ ጋር እየሰራ 200,000 እኮ ገባ ማለት ነው። እና ከረሙ ማይተ መስራት መማር ትችላለህ። ከሌላ ፈቀርኩ የለ፣ እሷን ወዳ የመጣች የለ፣ ከሴት ጋር መለጣጠፍ የለም። እነረሙ ማለት ነው። የእነሱን ቪዲዮ ካያችሁና እንደሱ ሆነ መስራት ትችላለህ። አሁን ገና ለገና ሩታን አፈቀርኩ፣ ሩታ ታዋቂ ናት፣ ሩታ ሰው ይወዳታል ብለህ አፈቀርኩ ብለህ በረመዳኑ እሷን እያቀፍክ ታምሪያለሽ እያልክ እያማለልክ እንደዚህ አይነት ነገር ይቅርብ ማለት ነው። ሌላው ያው እኔ ወንድሜን ለመቆጣት እንጂ የመጣሁት በእነ አብርሽና በሩታ ዙሪያ ምንም አስተያየት የምሰጠው ነገር የለም ማለት ነው። ድራማ ድራማ ነው እየሰሩ ያሉት፣ ድራማ ነው። እስካሁን ድረስ ያልነቃ ሰው አለ። እናንተ ስለምን ጥፋ አትሉም? ታረቅም ብላችሁ ለምንድን ነው ድራማችሁ ማትቋጩት ማለት ነው? ብዙ ድራማ በቃ ግልጽ ድራማ ነው፣ የአይን ያወጣ ድራማ ነው ማለት ነው። እውነት የተፈጠረ ነገር አስመስለው እኔ ሰው እየባነነባቸው እንኳን እጥፍ የማይታጠፉት ነገርስ የቀጠሉት ማለት ነው። እስካሁን ድረስ እነዛኞቹ ወጥተዋል መሰለኝ፣ የሉም። ጽጌ እነ ሜሪ እነ ዳኒ ይሄ ሰሞን እየሰሩ አይደለም ማለት ነው እንጂ ያው እነሱ ሁለቱ እየሰሩ ነው። ትላንትና በሷ ቻናል፣ ዛሬ በሱ
ድራማ መሆኑ ብዙ ነገር ብዙ ነገሩ ያስታውቃል ማለት ነው። ዛሬ ራሱ ተሳስቶ ማለት ነው አመለጠው። እማ ሂጂ ወደ ቤት እንሂድ እንመለስ አላት ማለት ነው።
እኔ ነው የምትለኝ አለችው። አዎ አላት። እሱ ደግሞ ማለት ነው ሳያስነቁ አለፉት እና እነሱ አብረው ነው የሚኖሩት፣ አብረው ነው የሚኖሩት፣ አብረው አንድ ቤት ነው የሚኖሩት። ምንም የተጣላ ነገር የለም በመካከላቸው፣ ምንም አይነት ጸብ የለም። እነሱ ድራማቸውን እየሰሩ ነው ያሉት። At least በዚህ ረመዳን እንኳን ምንም መጥፎ ነገር አትናገሩ ማለት ነው። ያው የእነሱ ብዙ ሙስሊም ተከታይ ያላቸው ማለት ነው። ስለዚህ እባካችሁን ደግም ጥሩም አትናገሩ። ዝም ብላችሁ ማየት ካለባችሁ ይሁን። እኔ አስለን ከመግቢያ እንደነገርኳችሁ ነው። YouTuber ካልሆናችሁ ሚዲያ ላይ የምትሰራላችሁ ሄዱ ቁርአን ቅሩ ማለት ነው። እኔ ያሳሰበችኝ ፈንዲሻዋ ናት ማለት ነው። ፈንዲሻዋ ጠፍታለች። በነገራችን ላይ ዛሬም ጠብቄ ነበር፣ ትላንትናም ቪዲዮ ትሰራለች ብዬ ጠብቄ ነበር እና የለችም። ኧረ ፈንዲሻን የበላ ጅብ አልጮህም ማለት ካለሽ አለው በይን ማለት ነው። እኛ audience ኦችሽ ናፍቀሽናል፣ እየፈለግንሽ ነው። በሁሉም ቤት ዞረን እንፈልግሻለን። የለሽም፣ በራስሽም ቤት አትመጪም። ምን ተፈጥሮ ነው? ባለፈው ከፉፉ ጋር ተጣላችሁ ነው? እነሱ ሁለቱ አሉ፣ እናንተ የላችሁም ማለት ነው። የተፈጠረውን ነገር ለምን አታሳውቁንም ማለት ነው? እና ፈንዲሻዬ አትጥፊ፣ ተናፍቀሻል፣ ነይልን ማለት ነው። እኛ አድናቂዎችሽ በጣም ነው የናፈቅንሽ፣ ነይልን ማለት ነው። ካልመጣሽ ደግሞ የተፈጠረውን ነገር ቢያንስ community ላይ ጽፈሽ post ችልን ማለት ነው። ቪዲዮ እንኳን የማሰሪ ከሆነ በ community ያሳውቅን ማለት ነው። እና እነዛ ድራማ ነው የሚሰሩት። ድራማቸው እጅ እጅ ብሎኛል ማለት ነው። እጥፍ ብለው ይታረቃሉ ብዬ ጠብቂያቸው ነበረ። ሰው ሰልችቶታል የእነሱ ድራማ ማለት ነው። እና ስለ እነሱ ምንም ምለው ነገር የለም። እዛ ቤታቸው አብረው እያደሩ አብረው እየኖሩ ተላልሰው መጥተው እዚህ ላይ እንትን ተጣላን አይነት ነገር ያጫውቷቸዋል ማለት ነው። ይሳቅ ደግሞ ከህይወታቸው ውጣ፣ ረመዳን ነው፣ ውሸት ይቅርብን ማለት ነው።